በደራሲና ጋዜጠኛ ዮናስ አብርሃም ከተጻፈው የማለዳ ፍቅርና ሌሎች ጣፋጭ ዓለም ታሪኮች ከሚለው አጫጭር ትርጉም ታሪኮች ውስጥ ሶስቱን እነሆ። የመጨረሻው ቤት። ከተማው ጥግ ላይ የሚኖረው ጥበበኛ አናጢ እንጀራው ከተማ መሃል ነው። የተዋቡ ቤቶችን ሲሰራ ውሎ ደሳሳ ጎጆ ውስጥ ያድራል። ራፑስኪን ይባላል። የሚያውቁት ሰዎች የሚጠሩት ራፑ እያሉ ነው። ራፑ በባህሪው የተመሰገነ፣ ጥበበኛ እጆች ያሉት ታማኝ ሰው መሆኑን የሚያውቁት ሁሉ ይናገራሉ። ስራውን የሚወድ ትጉህና ታታሪ እንደሆነም አሰሪውም ያውቃል። ቤት ሰርቶ ለሚሸጠው ድርጅት ግማሽ ዕድሜውን ስለሰዋ እርጅና ተጠግቶታል። አንድም ቀን ለግሞ አያውቅም። ጉልበቱና እውቀቱን ያለ ስስት አበርክቷል። ሀብታሞች የሚኖሩበትን ቤት የሚሰራው መናጢ ድሃ ይሁን እንጂ አንድም ቀን ተማሮ አያውቅም። በምትከፈለው ገንዘብ ቤተሰቡን ያኖራል። ጥሪት ማስቀመጥ የሚችል ሰው አልነበረም። የሚመካበት ትርፍ አለው ከተባለ ከአምስት ልጆቹ መሃል ሁለቱ ለሥራ መድረሳቸው ነው። አንዷ ተድራለች። ቀሪዎቹ ዕድላቸው ገና ያልተለየ ታዳጊዎች ናቸው። የድርጅቱ ባለቤት በሀብት ከብሯል። አንዱ የሀብት ምንጩ ጥበበኛው አናጢ ራፑ ነው። እሱ የሠራውን ቤት ጥሩ ለሚከፍሉት ገዢዎች ያቀርባል። ደህና አቅም ያላቸው ደንበኞች ቤቱን ካዘዙት ትዕዛዙን የሚሰጠው ለራፑ ብቻ ነው። እንዴት የተዋበ ቤት ነው ይሉታል የቤቱ ባለቤቶች ሲረከቡ። ለእናንተ የማይረባ ነገር አላቀርብም ጌቶች፣ ስናመሰግንህ እንኖራለን። ባለቤቱ የዚህ አይነት ምስጋናዎች ሲያገኝ ኖሯል። ለራፑ ግን ነግሮት አያውቅም። ባይነግረውም ጥበበኛ አናጢው ያውቃል። ራሱ ሳይደሰትበት ያስረከበው ቤት የለም። በጥራት ሰርቶ ጥብቅ አድርጎና በውበት ሸልሞ ያቀርባል። ራፑ ቤቶቹን የሚገነባው ስለሚከፈለው ደሞዝ ሲል አይደለም። ለራሱ እንደሚሰራው አይነት በጥንቃቄና በጥራት አሰርቶ ይጨርሳል። አናጢ ነኝ ይበል እንጂ ሁለገብ ባለሙያ ነው። ዕቃ መርጦ ባለሙያዎች ቀጥሮ ስራውን በቅርበት ተከታትሎ መሐንዲስና ገንቢ ሆኖ የታዘዘውን ቤት በተፈለገው ሁኔታ ጨርሶ ያስረክባል። የድርጅቱ ባለቤት አክብሮት ነፍጎት አያውቅም። ራፑ ከተፈላጊነት ውስጥ ምስጋናውንም ይወስዳል። ባለቤቱ የተለየ ነገር ስላላደረገለት አልተከፋም። ስራውን እንደ ጥበብ ውጤት በመቁጠሩ እርካታ ነበረው። ከቅርብ ጊዜ ወዲህ ግን ደስተኛ አልሆነም። ተግባሩን ግን እንደ በፊቱ ማከናወኑን ቀጥሏል። አንድ ዕለት ለምሳ ተቀመጠ። ሰራተኞቹ የሰሞኑን ለውጥ አጤነዋል። እንደ ሌላው ጊዜ በቶሎ ወደ ስራ አልተመለሰም። ትክት ያለው ይመስላል። ተፍ ተፍ ማለቱን ያየ አንቱ አይለውም። ንቃቱና ፍጥነቱ ሲቀዘቅዝ ድንገት የሸመገለ መስሎ ታየ። ራፑ በደህና ነው? ታክቶኛል። አመመህ እንዴ? ጤናዬ ደህና ነው፣ ማረፍ ግን አለብኝ። የሥራ ዘመኑ በትዝታ ቃኘው። ኑሮውን መዘነ። ያለፉትን ዓመታት ውጣ ውረዱን ሲያስብ ድካሙ አንድ ላይ የተከመረበት ያህል ሰውነቱ ዛለ። ከምሳ በኋላ በቶሎ ወደ ሥራ አልተመለሰም። ሲነሳ ግን አንድ ቁርጠኛ ውሳኔ ላይ ደርሷል። ባለቤቱን ማነጋገር አለብኝ። በመገንባት ላይ ያለውን ቤት በእርጋታና በጥንቃቄ ሰራ። እያንዳንዷን ነገር ውበትና ጥበብ ያረፈበት ሆነ። የረዥም ዘመን የሥራ ልምዱን ጭምቅ አድርጎ ተጠቀመበት። ራፑ፣ ይሄ ቤት የማን ነው? አላውቅም። ይህንን ቤት ለራስህ የምትሰራው ይመስልሃል? እኔ እኮ ሁሉንም ቤቶች የገነባሁት ራሴ እንደምኖርበት አድርጌ ነው። እሱ እናውቃለን። ለዚህኛው ቤት ግን የበለጠ ተጨንቀሃል። ምክንያት ስላለኝ ነው። የበታቹ ስራቸውን በጥንቃቄ እንዲያከናውኑ ጥብቅ ትዕዛዝ ሰጠ። ድጋፍ ሰጪዎቹ በተባሉት መሰረት ተግባራቸውን ተወጡ። ከሳምንት በኋላ እድለኛው ቤት ተጠናቀቀ። ራፑ ከመቼውም ጊዜ በበለጠ ተደሰተ። ቤቱን በፍቅር አየው። ባየው ቁጥር አንዳች ነገር እየጨመረ አቆነጀው። ነገ አስረክባለሁ ካለ በኋላ በሚቀጥለው ቀን የሆነ ስራ ይጨምራል። ቤቱም ሆነ ሌላ ሐሳብ ሲመጣለት ይተገብረዋል። በመጨረሻ አለቀ። ባለቤቱ ተጠራ። የድርጅቱ ባለቤት የቤቱን ፍጻሜ ሊመለከት ሲመጣ ካሰበው በላይ ተደነቀ። ራፑ አለ ባለቤቱ፣ የአንተን እጆች ሁሌም አደንቃለሁ። ለዚህ ቤት የሚሆን የአድናቆት ቃል ግን የለኝም። በእውነት ድንቅ ጥበብ የታደልክ ሰው ነህ። የእኔ ሰው በመሆን እድለኛ ነኝ። እውነት ነው አለቃ፣ ስራዬን ስለምወድ ተዘናግቼ አላውቅም። ለዚህ ቤት ግን የተለየ ጥረት ማድረጌን አልክድም። የዚህ ቤት ባለቤት እድለኛ ነው። እኔም ብያለሁ። በአጋጣሚ ጥሩ ወዳጄ ነው። እንዴት እንደሚደሰት ሳስብ ኩራት ተሰምቶኛል። እያንዳንዱ ነገር ተዘዋውሮ ተመለከቱ።
ባለቤቱ ባየው ሁሉ መደነቁን አላቋረጠም። በልቡ ዋጋውን ለመጨመር አስቧል። እድለኛው ሰው ከስምምነቱ ውጭ የተጠየቀውን እንደሚከፍል ጥርጣሬ አላደረበትም። ራፑ ጠቢቡ አናጢ፣ ወርቃማ እጆች ያሉት ሁለገብ ባለሙያ መሰናበቻውን የወሰነውን መንገሪያው ሰዓት ደረሰ። አለቃ፣ ሁሉም ነገር ጥሩ ነው? ቃል የለኝም። ከመደሰት በላይ ተደስቻለሁ። ስለወደዱት ደስ ብሎኛል። ሆኖም አሁን ዜና አለኝ። በቅድሚያ ይቅርታ ጠይቄያለሁ። ችግር አለ እንዴ ራፑ? ባለቤቱ ነው። የለም፣ ግን ያው ችግር መሆኑ አይቀርም። አትስጋ፣ አንተ ታማኝ ባለውለታዬ ነህ። ችግርህን ንገረኝ። ገንዘብ ነክ ስለመሰለው ተረጋጋ። አለቃ፣ ትንሽ ይከብዳል። አትጨነቅ፣ ግን መሆን ስላለበት ነው። ራፑ ለመንገር ተቸገረ። ከፈለክ አስበህ ልትነግረኝ ትችላለህ። ከወሰንኩ ቆይቻለሁ። የከበደኝ መንገሩ ነው። ምን ያህል ገንዘብ ነው የምትፈልገው ራፑ? አለቃ፣ ይሄ ቤት የመጨረሻዬ ነው። ባለቤቱ የሰማውን መርዶ ማመን አልቻለም። ለጥቂት ሰከንዶች በጸጥታ ተዋጠ። ራፑ፣ ስራ አቁሜያለሁ እያልከኝ ነው? ማረፍ አለብኝ፣ ደክሞኛል። ባለቤቱ በብርቱ ተሟገተው። ክፍያውን እንደሚጨምርለት፣ ቅሬታ ካለው እንደሚፈታ፣ እሱ እንደሚፈልገው ገና ብዙ ስራ እንዳለ ዘረዘረለት። አለቃ፣ ምንም ነገር ውሳኔን አያስቀይረኝም። ይህንን ስናገር አዝናለሁ። እርግጠኛ ነህ? አዎ። ቢያንስ ይህን ዓመት ስራው ላይ አትቆይልኝ? በፍጹም፣ ዛሬውኑ አሰናብቱኝ። ባለቤቱ ምን ያህል እንዳዘነ ፊቱን ያየ ሰው ይረዳል። ለጥቂት ደቂቃዎች ያለ ንግግር ቆዩ። በመጨረሻ በሐዘን በተዋጠ ቃና ጥያቄ አቀረበ። ራፑ፣ ላደረግከው ሁሉ ዕድሜ ልኬን አመሰግንሃለሁ። አንድ ውለታ ዋልልኝ። ምን እንደሆነ ልስማው። ሳትሰማ ቃል ግባልኝ። የማልችለው ከሆነስ? እንደምትችለው ስለማቅ ነው። ከዚህ በኋላ አላስቸግርህም። ሐዘን ቢሰማኝም በክብር እሸኝሃለሁ። ራፑስኪን አቅማማ። የባለቤቱ ልመና ስለከበደው እሽታውን አረጋገጠለት። ጥያቄውን መቃወም አልሆነልኝም። ቃሌን ሰጥቻለሁ። አመሰግናለሁ ራፑ፣ ለዚህም ውለታ አለብኝ። አሁን መስማት እችላለሁ? አንድ ቤት ብቻ ስራልኝ። ራፑስኪን ይህን ጥያቄ ሲሰማ ነዘረው። በድንገት ተፈናጥሮ የተቃውሞ ድምፅ አሰማ። የፈለገው ከነገ ጀምሮ እረፍቱን መጀመር ነው። ስራው ትክት ስላለው ሊመለስበት አልፈለገም። ውድ ራፑስኪን፣ ቃልህን ሰጥተኸኛል። በማይሆን ነገር መጡብኝ አለቃ፣ ግን የቃሌ ሰው ነኝ። ይሄ ለእኔ ትልቅ ውለታ ነው። እጅግ ለማከብረው ሰውን የሚሆን ቤት ስራልኝ። እሺ አለ ቁና ሙሉ ተንፍሶ። የተለየ ትዕዛዝ አለው? ለአንተ ምን እነግርሃለሁ? አንተ ያመንክበትን ያህል ስራው። ራፑ ፈጽሞ ደስተኛ አልነበረም። ቶሎ ወደ እረፍቱ መሄድ ፈልጓል። ስለዚህም በቶሎ ሊያጠናቅቀው አቀደ። ቤት ብቻ ነው ያለኝ። ስለዚህ የሆነ ቤት አቆማለሁ። የመጨረሻውን ያህል ጠንካራና ውብ ቤት መጠበቅ የለበትም። ይህንንም የምሠራው ቃል ስለገባሁለት ብቻ ነው። ጥበበኛው አናጢ በሕይወቱ ለመጀመሪያ ጊዜ ለገመ። ስራው መደሰቻው ነበር። ይሄኛው ግን ግዴታ ሆነበት። በቸልታና በማይረቡ ጥሬ ዕቃዎች ቤቱን መገንባቱን ቀጠለ። የእሱ ትኩረት አለመስጠት ድጋፍ ሰጪዎቹንም አሰነፋቸው። ቤቱ እንደ ነገሩ ሆኖ አለቀ። ከላይ ሲያዩት የቀድሞዎቹን ይመስላል እንጂ ጥራትና ጥንካሬ የለው። አዝናለሁ አለ ራፑስኪን። የዚህን ቤት ባለቤት በድየዋለሁ። ምንም ማድረግ ግን አልችልም። ከዚህ ስፍራ ቶሎ መራቅ አለብኝ። ቤቱ አለቀ ተባለ። ባለቤቱ ለማየት መጣ። ራፑስኪን አይኑን ለማየት አልደፈረም። የርክክብ ስርዓቱ ግን ቀጠለ። አለቀ ብያለሁ አለቃ። እንዴት እንደማመሰግንህ አላውቅም። ኧረ ያን ያህል አይገባም። ጨርሼ ከሆነ ልሂድ። የት ትሄዳለህ ራፑስኪን? መተህ ግባበት እንጂ። ምን አሉኝ አለቃ? ይህን ቤት ስራልኝ ያልኩ ለራስ ነው። የጡረታ ስጦታ ይሁንልኝ። ጠቢቡ አናጢ በዝምታ ተዋጠ። የምስጋና ቃል ማቅረብ አልቻለም። ከደስታ ይልቅ ጸጸትና ሐዘን ሰፈነበት። ባለቤቱ ምክንያቱን አልተረዳም። አንድ ነገር ግን መስሎታል። ከደስታ ብዛት የደነዘዘ ያልጠበቀውን ስጦታ ስለሆነ ደስታው ከልክ በላይ ሆኖበት ማመስገን ያቃተው መሰለው። ባለቤቱ ሄደ። ራፑስኪን በቆመበት ቀረ። በስንት ምጥ ሙትት ባለ ድምፅ አንድ ነገር ካፉ ወጣ። ዘመኔን ሁሉ ስለፋ ኖሬ አንድ ቀን ብለግም።
የዕድሜ ልክ ጸጸቱ ካሁኑ ጀመረው። የከተማው ሞኝ። ለምን ሞኝ እንደተባለ የሚታወቅ ነገር የለም። ቤት ውስጥ ጅል ነህ ተባለ። ጎረቤት ቂልነቱን ለሰፈሩ አስተላለፈ። ከተማውም ሞኝነቱን አጸደቀው። እያደገ ሲመጣም ቅጽል ስሙን ሊቀይርለት የፈቀደ አልተገኘም። ስሙ ራሙ ነው። በነጠላ የሚጠራው የለም፣ ራሙ ቂሉ እያሉ እንጂ። ቂል እንዳልሆነ ለማሳየት ያደረገው ጥረት አልተሳካም። ሳይወድ ስሙን መቀበል ግድ ሆነበት። ራሙ ቂሉ። ከቁም ነገር የሚጥፈው ቢያጣም ነፃነት ግን ነበረው። የፈለገውን ማሰብና መናገር ችሏል። የሚቀየመው ስለሌለ ቅጽል ስሙ ተጽዕኖ እንዳሳደረበት አይካድም። ነገሮቹ ሁሉ የጅል ይመስላሉ። አንድ ቀን ብልህ ሳይባል የልጅነት ዕድሜው አለፈ። ከቤቱ የወጣ ቅጽል ስም ወጣትነቱን ተጫነው። እንደ ዕድሜ ኩዮቹ መሆን አልቻለም። በማንኛውም የጋራ እንቅስቃሴ ውስጥ ራሙ ገለልተኛ ነው። ዳር ሆኖ ያያል እንጂ አይሳተፍም። ራሙ መቀለጃ ብቻ ነበር። የዕድሜ ታናናሾቹ ታላላቆቻቸውን እያዩ ያበሽቁታል። አዋቂዎች ያላግጡበታል። ልጃገረዶችም በራሙ ይስቃሉ። ራሙ ቂሉ፣ ማንን ነው የምታገባው? እኔን አታገባኝም? ራሙ ወደፊት ሚስት እንደማይኖረው የተረጋገጠ መሰለ። ማህበረሰቡ ሌላ የሴት ቂል ካልፈጠረ በቀር የራሙ ቂሉን ጥያቄ የምትቀበል አንዲትም ሴት በከተማው አትኖርም። አንድ ዕለት የንጉሡ አዋጅ በከተማው ተነገረ። ንጉሡ ሹመት ያለው ክፍት የሥራ ዕድል አወጡ። በንጉሡ ግዛት ለሚገኙ ዜጎች ሁሉ ታላቅ የኃላፊነት ሹመት በቀላል ፈተና ብቻ። ማንም ሰው ወደ ንጉሡ አዳራሽ በመሄድ ዕድሉን ማግኘት ይችላል። ቀንና ሰዓቱ ተነገረ። ብዙዎች ይሄን ዕድል ማለፍ አልፈለጉም። የፈሩና ቀልድ የመሰላቸው ቀሩ። ንጉሡ በሐሳብ መርማሪና ፈላስፋ ናቸው። ሀብትና ንብረታቸው ባለበት ግምጃ ቤት ከሕዝባቸው መካከል አንድ ሰው መምረጥ ፈልገዋል። ምንም መስፈርት አልተቀመጠም። የፈለገ ብቻ ይምጣ ተባለ። ዕድሉን ለማግኘት የቋመጠ ሁሉ ወደ ቤተ መንግሥቱ ተመሙ። ሁሉም ንጉሡ ፊት ለመቅረብ ይመጥናል ያሉትን ያህል ለብሰዋል። ጸጉራቸውን በቅባት አወዙ፣ በጌጦቻቸው ደመቁ። ራሙ ቂሉ ሰዎች ወደሚሄዱበት አቅጣጫ ተከተለ። ምን እንዳለ የነገረው የለም። ሰው የተሰበሰበበት መሄድ ስራው ነው። የሚጋብዘው ባይኖርም አይቀርም። ከኋላቸው መከተሉን እያዩ አባረሩት። ሲቆሙ እየቆመ፣ ሲሄዱ እየተከተለ፣ ሲያባርሩት ወደ ኋላ እየሸሸ አላቀቃቸዋል። አንተ ዝምባም የት እንደምትሄድ አውቀሃል? ትንኞቹን አሳፍሮ ቤተ መንግሥት መግባት አማረው? ይሁትማ ምን እንደሚመስል የዝንብ ልዑል። እንደ ሁልጊዜው ዘለፋና እርግማን እያወረዱበት መንገዳቸውን ቀጠሉ። ድፍረቱ አይገርማችሁም? አትፍረዱበት። ንጉሥና ሀብት ለይቶ አያውቅም። መዓት ይብላው፣ ባህር ይሰልቅጠው፣ ለአዞ ካልጣልነው ሰላም አይሰጠንም። ንጉሡን የደፈረ ያህል ከሚገባ በላይ ተናደዱበት። ዞሮ አዩት፣ ደብዛው የለም። ተመልሷል ተባባሉ። ከንጉሡ ቤተ መንግሥት ሲመለሱ መሬት ላይ ጥለው ሊወግሩት የዛቱም ነበሩ። በተዋበው ቤተ መንግሥት ሹመት የተቀባን የሥራ ዕድል ለማግኘት ብቁ ነን ያሉ ተሰብስበዋል። ከሰገነቱ በታች ተኮልኩለዋል። ወደ ላይ አንጋጠው የንጉሡን ብቅ ማለት በጉጉት ይጠብቃል። ብዙም ሳይቆዩ ብልሃተኛው ንጉሥ በባለሟሎቻቸውና አጃቢዎቻቸው ተከበው ብቅ ሲሉ የቆመው ሰው ሁሉ አጎነበሰ። ተገቢውን አክብሮት ካገኙ በኋላ ሥነ ሥርዓቱ ተጀመረ። ንጉሡ ማብራሪያውን ሰጡ። እጅግ ውድ ሀብትና ንብረቴን ያለበትን ግምጃ ቤት የሚጠብቅ ሰው ፈልጋለሁ። ከእናንተ አንዱ መሆኑ አይቀርም። ስለዚህ ታላቅ ሹመት ቀለል ያለ ፈተና አዘጋጅቻለሁ። ፈተናውን ያለፈ የሹመት ቀሚሱን ይለብሳል። ተገቢውን ክብርና ጥቅም ተሟልቶለት ከኔ ጋር ይቀራል። ያላገባ ከሆነ የፈቀዳትን ቆንጆ ድረዋለሁ። ንጉሡ ያወጡት የሥራ ዕድል ሹመት ብቻ አልሆነም። ያሸነፈው ወይም የተመረጠ ሰው እንደ ልዑል የመከበር ታላቅ ዕድል ይጠብቀዋል። ንጉሡ ቃላቸውን ሰጡ። ተወዳዳሪዎች ተቁነጠነጡ። በዚህ ዕድል ያልጎመጀ ካለ ራሙ ቂሉ ብቻ መሆን አለበት። እርሱ ደግሞ በዘመቻ ተባሯል። ምናልባት ንጉሥ ቤት መግባት ብርቅ ነው እንዴ ብሎ ቀርቶ ይሆናል። በዚህ ቅጽበት ዕድሉን እንጂ ጅሉን የሚያስብ ማንም አይኖርም። አጠገባቸው እንዳይቆም አባረሩት እንጂ ውድድሩ ለእርሱ የሚሆን አይነት እንዳልሆነ ያውቃሉ። ይህን ጊዜ እሱ ዝንቡን እያባረረ ገበያው መሃል እየዞረ ነው። ንጉሡ የውድድሩን አይነት መግለጽ ጀመሩ። ሁሉም በንቃት እያዳመጡ ነው። ይህ የምታዩት አንጸባራቂ ዋንጫ ከውድ ንብረቶቼ መሃል አንዱ ነው። ፈተናውም እሱ ይሆናል። ቁልቁል ተወዳዳሪዎቹን አዩ። እነርሱም ወደ ሰገነቱ አንጋጠጡ። ንጉሡ ዋናውን የውድድር ነጥብ ነገሯቸው። ይህንን ዋንጫ ወለሉ ላይ ጥሎ የሰበረ የግምጃ ቤቴን ባለሟልነት ያገኛል። ሁካታና ማጉረምረም ተሰማ። ቀልድ መሰላቸው።
የእውነት መሆኑን ሲያረጋግጡ መገረማቸው አልቀረም። ውድድሩ ተጀመረ። ሁሉም በሰልፍ ሆነው ወደ ሰገነቱ ለመውጣት ተዘጋጁ። የመጀመሪያው ሰው ዋንጫውን ከንጉሱ እጅ ተቀበለ። በጥንቃቄ ያዘው። ቀረብ ብሎ ሲያየው ካሰበው በላይ ውድና አስደንጋጭ ሆኖ ስላገኘው ሳሳለት። የብርጭቆ ያህል ስስ የሆነው አንጸባራቂ ዋንጫ በውድ ማዕድናት ያጌጠ ነው። ይህንን ውድ ንብረት ሰብሬ አንገት የሌለው አስክሬን ለቤተሰቦቼ አይሄድም አለ በልቡ። ስበረዋ! ንጉሱ ናቸው። ጌታዬ፣ ይህንን ውድ ንብረት ለመከስከስ ልቤ እምቢ አለኝ። ሁለተኛው ቀጠለ። እርሱም ተመሳሳይ ስሜት ተሰማው። ስበረው! ንጉሱ ትእዛዝ ሰጡ። ንጉሥ ሆይ፣ ይህንን ውድ ንብረት የሰበረ ነፍሱ ገሃነም ትጣል ብያለሁ። ውድድሩ ቀጥሏል። ሁሉም ተራቸውን ጠብቀው ንጉሱ ፊት ቀረቡ። አንዳቸውም ዋንጫውን ለመስበር አልደፈሩ። 99ኛ፣ 160ኛ፣ 240ኛ ዋንጫውን ተቀብሎ እጁ ተንቀጥቅጦ አንዳች ነገር ተናግሮ የሚመለስ እንጂ የሚከሰክስ ታጣ። ይሄንን የመላእክት መጠጫ ያደቀቀ ወገቡ ይላቀቅ። የንጉሱን ዋንጫ የጣለ በቁሙ ላሞራ ይጣል። ንጉሱ በትዕግስት ለሁሉም እድል ሰጡ። እያንዳንዱ ተወዳዳሪ ዋንጫውን ስሞ እርግማን አዝንቦ ከሰገነቱ ይወርዳል። የመጨረሻው ሰው ሰገነቱ ላይ ወጣ። ረዘም ላለ ጊዜ ዋንጫውን አየ። ሁሉም ትንፋሹን ዋጠ። ንጉሱም ፈገግ አሉ። አጃቢዎቻቸውም ተቁነጠነጡ። ሰይፍ የታጠቁት አይናቸውን ተከሉ። የመጨረሻው ሰው የተለየ ነገር አላረገም። ዋንጫውን ለንጉሱ አስረከበ። እኔ ራሴ እምሽክ ልበል እንጂ የንጉሱን ዋንጫ አልሰብርም። ንጉሱ ዋንጫውን ለባለሟሎቻቸው ሰጥተው ንግግር ለማድረግ ሲዘጋጁ አንድ ነገር አይናቸው ውስጥ ገባ። በርቀት ከሁሉም ወደ ኋላ ተስፈንጥሮ ዛፍ ተከልሎ የሚያይ ሰው፣ ያንን ሰው ወደዚህ አቅርቡት። ባለሟሎቹ የተሸሸገውን ግለሰብ በምልክት ተጣሩ። ራሙ ቂሉ ነበር። ከተሸሸገበት ብቅ ሲል በዚያ የነበረ ሁሉ አውካካ። ጉድ የመጣ አይነት በህብረት ተንጫጩ። ጅል ነው፣ እየታወቀ የከተማው ቂል ነው። ተመለስ ብለነው ነበር። ዝምባም ነው። ለዚህ አይነት ክብር ብቁ አይደለም። ለድፍረቱ ይቀጣል። በቁሙ ይቀበር፣ በድንጋይ ይወገር። ጫጫታው ጋብ ማለት አልቻለም። ንጉሱ እጃቸውን ወደ ላይ ሲያነሱ በአንድ አፍታ እርግማኑ ረጭ አለ። ወደዚህ አቅርቡት አሉ ንጉሱ። አሁንም መብረቅ የመሰለ ማጉረምረም ተሰማ። ራሙ ቂሉ ፈገግ እንዳለ ፍርሃት ሳይሰማው ወደ ሰገነቱ ወጣ። ከላይ ሆኖ ወደ ታች ሲመለከት ሳቁ መጣበት። ቁልቁል እያያቸው እጁን ሲያወዛውዝ ተናደዱ። ንቀት ስለመሰላቸው ዛቱ። ራሙ ቂሉ ሲያደርጉ ያየውን አክብሮት ለንጉሱ ሰጠ። ዋንጫውን ሲያቀብሉት ድንገተኛ ጩኸት ፈነዳ። ንጉሥ ሆይ፣ እሱ የለየለት ጅል ነው። ይህንን ውድ ዕቃ ከሻይ ብርጭቆ ለይቶ አያየውም። ያደቀዋል፣ ያነክተዋል። ተቀበሉት፣ አንገቱን በሰይፍ ይበሉት። ንጉሱ በሁኔታው ተገረሙ። በዚህ ሰው ሁኔታ ጉጉት ያደረባቸው ይመስላሉ። ሁሉም የጠሉት ወጣት አንድ ችግር እንዳለበት ጠርጥረዋል። ቢሆንም ሳያዳሉ ዕድል መስጠት አለባቸው። ውካታውን በምልክት ዝም አሰኙ። ልጅ። አቤት ንጉሥ ሆይ፣ ለውድድር ነው የመጣኸው? አዎን ጌታዬ። ዋንጫውን ሰጡት። በአክብሮት ተቀበለና ሳመው። ትዕዛዝ እየጠበቀ ነው። ወደ ናቁት ሰዎች አይኑን ወረወረ። ሲያደቀው ታየኝ ይሄ ቂል። እኔ ደግሞ አንገቱ ተሰይፎ ጭንቅላቱ ሲንከባለል ታየኝ። ቀንጥሰው በጣሉትና በገላገሉ ጭንቅላቱን ይዘን እየጨፈርን እንመለሳለን። ሁሉም በሹክሹክታ ተነጋገሩ። እንደሚከሰክሰው አልተጠራጠሩ። ቀጥሎ የሚሆነውን ለማየት ጓጉተዋል። ንጉሱ ትዕዛዝ ሰጡ። ስበረው። ጌታዬ፣ ትዕዛዙን ይድገሙልኝ። ስበረው። ራሙ ቂሉ ዋንጫውን ወደ ላይ ሲያነሳ ተራራ የሚያንቀጠቅጥ ጩኸት ተሰማ። ባለ ኃይሉ መሬቱ ላይ ሲፈጠፍጠው የፍርሃት ጸጥታ ነገሰ። ሳቃቸው የመጣባቸው ራሳቸውን ተቆጣጠሩ። ውዱ የንጉሡ ዋንጫ ብትንትን ወጣ። አንገቱ ሲሰየፍ ማየት የዘገነናቸው አይናቸውን ከለሉ። የበሸቁት ጭንቅላቱን በዱላ ከፍ አድርገው ለመጨፈር ተዘጋጅተዋል። ለምን ሰበርከው? ንጉሡ ጠየቁ። ጌታዬ አለ ራሙ፣ ዋንጫው ውድ መሆኑን አይቻለሁ። ሆኖም ከዋንጫው የበለጠ የንጉሡ ቃል ውድ ነው። የንጉሡ ፊት በፈገግታ ተሞላ። ባለሟሎቻቸው አጨበጨቡ። ከታች ጸጥታ ነገሰ። የንዴት ጥርሶች ተፏጩ። ሕዝቦቼ፣ እምፈልገውን ውድ ሰው አግኝቻለሁ። የተከፋው አይነ ስውር። አይነ ስውሩ ታዳጊ በሁል ጊዜ ቦታው ላይ ለልመና ተቀምጧል። ማልዶ የወጣ ቢሆንም እስከ ረፋድ ድረስ ለቁርስ የሚበቃ ያህል እንኳን አላገኘም። ሰዎች ይመላለሳሉ። በማንኛውም መንገደኛ መታየት የሚችልበት ቦታ ነው።
በዘንባባ ቅጠል ከተሰራችው የገንዘብ መቀበያ ቅርጫት አጠገብ በጉልህ ፊደላት የተጻፉ የልመና ቃላት አሉ። የቱንም ያህል የቸኮለ ሰው ቢሆን በጨረፍታ አይቶ መልእክቱን ይረዳል። ዛሬ ደግሞ ባሰበት። አሁንም የሰሌን ቅርጫት ውስጥ እጁን ሰደደ። ጠዋት የገቡለት ሳንቲሞች ለሶስተኛ ጊዜ ዳበሳቸው። ጭንቀቱ ነው እንጂ ማንም እንዳልመጸወተ ያውቃል። አዳዲስ ሳንቲሞች ሲወረወሩና ከነባሮቹ ጋር ሲጋጩ ምን ያህል እንደመጸወቱ በደንብ ማወቅ ችሎታል። ለምንድን ነው ሰዎች የጨከኑብኝ? በትንሹ ልብ ውስጥ ትልቅ ቅሬታ ገባ። ምክንያቱ ባይገባውም በየቀኑ ገቢው እያነሰ መጥቷል። ዛሬ ደግሞ የከፋ ሆነ። ለምን ይሆን ጠየቀ እንጂ መልስ የለውም። በተከፋ መንፈሱ ትናንቶቹን ማሰብ ጀመረ። ለልመና ከወጣ ጥቂት ወራቶች ተቆጥረዋል። ባል የሌላት እናቱ አይኑ ነበረች። እኔ እያለሁ ደጅ አትወጣም ስላለችው መንገድ ዳር ቁጭ አላለም። እጁን ለልመና ሳይዘረጋ የበሰለውን ታጎርሰው ነበር። አሁን ደጅ የወጣው እሷ እያለች ነው። ታማ አልጋ ስለያዘች እሱ መንገድ ዳር መቀመጥ ነበረበት። ሌላ አማራጭ የለውም። በአግባቡ መታከም ባትችል እንደ ነገሩ መብላት አለባት። መዳን ባይሆንላት እንኳን ሞት ከልጇ እስኪነጥላት ምግብ ያስፈልጋታል። የምወድህ ልጄ፣ አይኔ እያየ በረሃብ ከምትሞት የሰው አይን ይግረፍህ አለችው። ለራሱ እንጂ ለእሷ አላሰበችም። አሁን ግን ለእሷም ያላት እሱ ብቻ ነው። ሕፃኑም ለእናቱ ሲል መንገድ ዳር ይቀመጣል። ከዚያ ቦታ ለመነሳት ብቸኛ እናቱ ከአልጋ መውረድ አለባት። ለዚህ ደግሞ የምጽዋት ቅርጫቱ ባዶ መሆን የለበትም። ለልመና በወጣበት ሰሞን የምጽዋት ሙዳዩ ቶሎ ቶሎ ትሞላ ነበር። አንዲትም ሳንቲም ሳያጓድል ለእናቱ ያስረክባል። እናቱም የተገኘውን የልመና ገንዘብ አታባክንም። ልጇ ለልመና መውጣቱ ይቆጫታል። ለሕክምና የሚሆን ገንዘብ ከሞላላት እጁን እንዲዘረጋ አትፈልግም። እናቴ ዛሬ የተሻለ ሳላገኝ አልቀረሁም። እውነትም ቀንቶሃል። ነገም ከዚህ የበለጠ አገኛለሁ። ይሁን እስኪ እነዚህ ደግ ሰዎች መንገዱ ላይ ካሉ በቶሎ እነሳለሁ። ከዳንኩ አንተን ማኖር አያቅተኝም። የመጀመሪያዎቹ ሳምንታት መልካም ነበሩ። እያደር ግን የቅርጫቱ መጠን አንድ አይነት አልሆነም። አንዳንድ ቀን ከፍ፣ በሌላ ቀን ዝቅ እያለ ቀጠለ። ቆየት እያሉም ጥሩ የምጽወታ ቀናትና ሰዓቶች መለየት ቻሉ። ባለፉት በርካታ ቀናት የልመናው ገቢ አሽቆለቆለ። አንዳንዴ ለሕክምና ከምታጠራቅመው መንካት ግድ ሆነባት። ኧረ እናቴን አድኑልኝ ማለቱ አልቀረም በልቡ። የሰዎችን ልብ እንዲያራራለት እናቱ የምትለምነውን አምላክ ተማጸነ። ደቂቃዎች ሄዱ። ብዙ መንገደኞች አለፉ። ወደ ቅርጫቱ ሳንቲም የጣለ ሰው አልተገኘም። ሰዎች ለምንድን ነው የጠሉኝ? ለእኔ የሚሆን ሳንቲም አጥተው ነው? ትንሽ ልቡ በመከፋት ተሞላች። በዚያ መንገድ ሁል ጊዜ የሚጠቀሙ ሰዎች አሉ። ድምፃቸውን አይደለም ኮቴያቸውን ለይቷል። ሲሄዱም ሆነ ሲመለሱ ሳይመጸውቱት ያልፋሉ። ይህ ሁኔታ ስሜቱን ጎድቶታል። ምክንያቱ ስላልገባው ጠልተውኝ ነው ብሎ ማሰቡ አልቀረም። ትናንትናም ከእናቱ ጋር ተነጋግሮበታል። እናቴ ሰዎች ጨካኝ ሆነዋል። ስላልቻሉ ይሆናል እንጂ ስለጨከኑብህ አይደለም ልጄ። ሌላ ጊዜ እኮ አናግረውኝ ያልፋሉ። ከመስጠታቸው በፊት ሰላም ይሉኛል። አሁን ግን ሳንቲም አይሰጡኝም፣ አናግረውኝም አያውቁም። ምክንያታቸውን አናውቅም ልጄ። ልባቸው እስኪራራ በትዕግስት መጠበቅ ነው። ካልሆነ የነገውን የውና ሌላ ቦታ ቀይር። በዚህ ቅጽበት ይህንን እያሰላሰለ ነበር። የመጸወቱት መደበኞቹ መንገደኞች አይደሉም። በአብዛኛው እንግዳ ተጓዦች ናቸው ወደ ቅርጫቱ ሳንቲም የሚጥሉት። እኒያን ቀናት ተመኘ። ሰዎች ሲመጡ ጆሮውን እያነቃ ጠበቀ። አሁንም ምንም ምጽዋት የለም። ወደ ሐሳቡ ተመለሰ። እዚህ ቦታ ከተቀመጠ ጀምሮ አዲስ እውቀት ጨምሯል። ሰዎችን በኮቴያቸው ማንበብ፣ በግራ አጣጣላቸው አካላዊ ገጽታቸውን መተርጎም፣ በጨረፍታ በሰማው ወሬያቸው የኑሯቸውን ደረጃ መገመት የመሳሰሉ ግንዛቤዎቹን ለሳንቲም ልመና ከወጣ በኋላ ያዳበራቸው እውቀቶች ነበሩ። በእነዚህ መለኪያዎች የተለወጠ ነገር እንዳለ ለማወቅ ሞከረ። ሰዎች ይስቃሉ፣ አዳዲስ ጫማዎች ቀይረዋል፣ ለለበሱትም ውድ ምግብ ያወራሉ፣ ስለበሉት ውድ ምግብም ያወራሉ። ሲያገሱም ይሰማዋል። ስለሚገዙት ነገር ይነጋገራሉ። የተቀቡት ሽቶ ለአፍንጫው ይደርሳል። ብዙ ነገሮችን አሰላሰለ። በመጨረሻ በደረሰበት እውነት መንፈሱ ተከፋ። ሰዎች ጨክነው እንጂ አጥተው አይደለም። ስለምን ለእኔ ማዘን አቆሙ? ወደ ቅርጫቱ አዲስ ሳንቲም አልገባም። የዕለቱ ልመናን ለማቆም ወሰነ። እናቱ እንዳለችው ነገ ቦታውን መቀየር አለበት። ሰዓቱን የሚያውቀው በሰዎች እግር ነው። አሁን በጣም ረፍዷል። የምሳ ሰዓት እስኪሆን የተላላፊዎች ቁጥር ይቀንሳል። አሁን እንደዚያ ነው። ከሐሳቡ ሳይወጣ እንግዳ የሆነ የእግር ኮቴ ሰማ። በዝግታ የሚራመድ ሰው ነው። ቋ ቋ ቋ የሚለው ነገር ከመንገዱ የኋላ ጩኸት ውስጥ ለይቶ አገኘው። የወንድ መሆኑን አውቋል።
አካባቢውን እያስተዋለ የሚሄድ ሰው መሆኑን መገመት አልከበደውም። አጠገቡ ሲደርስ ቆም አለ። ከአፍታ በኋላ ጎንበስ ሲል ተሰማው። እርዱኝ የሚለውን ጽሑፍ ገለበጠና የሆነ ነገር ጻፈ። ከዚያም ወደ ነበረበት ቦታ መለሰና ጉዞውን ቀጠለ። አይነ ስውሩ ታዳጊ ያደረገው ነገር አልገባው። ምናልባትም የወረቀት ገንዘብ ቅርጫት ውስጥ ጥሎ እንደሆነ ለማረጋገጥ እጁን ልኮ ዳበሰ። የወሰደውም ያስቀመጠውም ነገር የለም። አይነ ስውሩ ታዳጊ ያደረገው ነገር አልገባው። ይህንን ያልተለመደ ነገር ለመፍታት እያሰላሰለ ባለበት ቅጽበት ወደ ቅርጫቱ ሳንቲሞች መጉረፍ ጀመሩ። ያለምንም ማቋረጥ ምጽዋቱ ይከታተል ጀመር። አልፎ አልፎ ካልሆነ በስተቀር ሳይመጸውቶ የሚያልፍ ሰው ጠፋ። ተርባ የነበረችው ቅርጫቱ በፍጥነት ሞላች። አይነ ስውሩ ልጅ ያጋጠመውን ተአምር መረዳት አልቻለም። ለሶስተኛ ጊዜ የሞላው ቅርጫቱን ወደ ከረጢቱ ሲገለብጥ መሄጃው ሰዓት ተቃርቧል። ይሄ ሁሉ ተአምር የተከሰተው ያ ሰው አጠገቤ ከቆመ በኋላ ነው። መልአክ ይሆን እንዴ? ሚስጥሩን ለማወቅ ጓጓ። ሰዎች እንዳልጠሉት አመነ። ግን አንድ ሚስጥር እንዳለ ገብቶታል። ሰውየው ማን ነው? ምን ቢያደርግ ነው የሰዎችን ደግነት መልሶ ያመጣልኝ? በዝግታ የሚራመደው መንገደኛ መልአክ አልነበረም። እርግጥም እግር የጣለው እንግዳ ሰው ነበር። ያ ልጅ ምን አግኝቶ ይሆን እያለ ለራሱ ለውጡን ለማየት ወደ ልጁ እየሄደ አይነ ስውሩ ለማኝ የዚህን ሰው ኮቴ ከርቀት ለየው። ጫማውን ቃ ቃ ቃ እያደረገ አጠገቡ ደረሰ። ልጅ የቀና ትመስላለህ። ኩርፊያ ጠፍቶ ፈገግታ ተመልሷል። እርስዎ የሆነ ነገር ካደረጉ በኋላ ማንም ሰው አላለፈኝም። ጥሩ ነው። ሰዎች ጨክነውብኝ ነበር፣ እርስዎ እንዲራሩልኝ አደረጉ። እንደዛ ነው መሆን ያለበት። መጠየቅ አይበቃም፣ በአግባቡ መጠየቅ ይኖርብሃል። አንድ ጥያቄ ላቀርብልዎ እችላለሁ? በሚገባ። ምንድን ነው የጻፉልኝ? አንተ ያሰፈርከውን በሌላ መንገድ ገለጽኩት። ሐሳባችን አልተለያየም። ችግርህን ስትገልጽ ሰዎች አለመቸገራቸውን ማስታወስ አለብህ። እርስዎ ምን ጻፉልኝ? በቅድሚያ አንተን ንገረኝ ልጄ። እኔ ያልኩት አይነ ስውር ነኝ ባካችሁ እርዱኝ ነው። እኔ ያልኩት ደግሞ ሰውየው በጀርባው ላይ የጻፈውን አነበበለት። ወገኖቼ ቀኑ ብሩህና አስደሳች ነው፣ እኔ ግን አላየውም።